በቅርቡ በሕዝብ እንደራሴዎች ምክር ቤት የጸደቀው የደረቅ ቆሻሻ አያያዝና አወጋገድ አዋጅ የተሰጠው የ6 ወር የሽግግር ጊዜ እንዲራዘም የፕላስቲክ አምራቾች ጠይቀዋል።
ሕጉ ለአምራቾች ከዘርፉ በሚወጡበት ጊዜ አማራጭ የመውጫ ስልቶችን ያላስቀመጠ በመሆኑ በአምራቾች ላይ ብቻ ሳይሆን በሀገር ደረጃ ኢኮኖሚያዊ፣ ማህበራዊና አካባቢያዊ ኪሳራዎችን ሊያስከትል እንደሚችል ነው የገለጹት።
አዋጁን ያወጣው የአካባቢ ጥበቃ ባለስልጣን በበኩሉ የተሰጠው የጊዜ ገደብ ጥናት ተደርጎ የተቀመጠ መሆኑን ገልጾ የፕላስቲክ ምርት ሙሉ ለሙሉ ከገበያ ውጪ እንደሆነ ተደርጎ የሚሰራጨው መረጃ የተሳሳተ ነው ብሏል።
አምራቾቹ ያነሷቸው ጥያቄዎች ላይ የአካባቢ ጥበቃ ባለስልጣን የሰጠውን ምላሽ አካታ ምስሌ ሀሺም ተከታዩን ዝርዝር ዘገባ አሰናድታለች።
በቅርቡ ኢትዮጵያ ውስጥ የፕላስቲክ ከረጢት ወይም ፌስታል በሚል የሚታወቁ የፋብሪካ ምርቶችን መጠቀም፣ ማምረት ብሎም ወደ ሀገር ውስጥ ማስገባትን የሚከለክል ሕግ በሕዝብ ተወካዮች ምክር ቤት መውጣቱ የሚታወስ ነው። የፕላስቲክ ምርቶች እንዳይመረቱ የጸደቀው አዋጅ ከአምራቾቹ ባሻገር ፌስታሎችን ይዘው የተገኙ ሰዎች ጭምር የገንዘብ ቅጣት እንደሚጣልባቸው አስቀምጧል። አዋጁ ከአንድ ጊዜ በላይ ጥቅም ላይ የማይውሉ የፕላስቲክ ከረጢቶች የሚያመጡት ጉዳት ከፍተኛ መሆኑን በመጥቀስ ነው ማምረት የሚከለክለው። ይሁን እንጂ አምራቾቹ እንደሚሉት እኛም ለማየት እንደቻልነው አንድ ጊዜ ብቻ ጥቅም ላይ ይውላሉ የሚባሉት ፌስታሎች ወይም የተጣሉ ፕላስቲክ ከረጢቶችን እንኳን መልሶ ጥቅም ላይ ማዋል የሚችሉ በርካታ አምራች ድርጅቶች አሉ።
ራሳችን አምርተን ወደ ገበያ ላይ የምንልከውን ፌስታል መልሶ ከአካባቢ ተሰብስቦ ሲመጣ እሱን ባሉን plant ኦቻችን የ recycle ማድረጊያ፣ የማጠቢያ፣ የመፍጫ plant ኦቻችን አሉና በዚህ የመስክ ጉብኝትም እናንተም እንዳያችሁት ማረጋገጥ እንደቻላችሁትም እዚህ ደረጃ ላይ ስለተደረሰ፣ ኢንዱስትሪው ራሱን አሳድጎ እዚህ ደረጃ ላይ ስለደረሰ አሁን ፌስታል አንድ ጊዜ ጥቅም ላይ የሚውል ነገር ሳይሆን መልሶ መላልሶ ጥቅም ላይ የሚውል መሆኑን ግንዛቤ ሊወሰድ ይገባ ነበር ማለት ነው።
ተጠቅመን የምንጥለው ፌስታል የለም እና ተመልሶ recycle ላይ ገብቶ recycle ተደርጎ process ተደርጎ ታጥቦ ድጋሚ ጥቅም ላይ ይውላል።
ከአንድ ጊዜ በላይ አገልግሎት ላይ የማይውሉ የፕላስቲክ ከረጢቶች አሉ የሚለው አዋጁን ያዘጋጀው የአካባቢ ጥበቃ ባለስልጣን በበኩሉ ከነዚህ የፕላስቲክ ከረጢቶች መልሶ ጥቅም ላይ ማዋል የተቻለው በየከተማው ተጥለው ከሚገኙት ውስጥ 5% ብቻ መሆኑን ነው የሚጠቅሰው። እንዲሁም በየከተማው የተጣሉት የፕላስቲክ ከረጢቶችን መልሶ ጥቅም ላይ ለማዋል የሚሰሩ አካላት በጣም ውስን በመሆናቸው ችግሩን መቅረፍ አለመቻሉን ነው ተቋሙ የሚናገረው።
እንደ ሀገር ከ970 በላይ ከተሞች እውቅና ያላቸው፣ እንደዚሁም በ250 በላይ ትልልቅ ከተሞች በዚህ በከተማ አስተዳደር ምክር ቤት ተዋቅሮ ያላቸው ትልልቅ ከተሞች አሉ። ስለዚህ እነዛም አልፎ እነዛ ላይ ተደራሽነታችን ምን ያህል ነው? አጠቃላይ እንግዲህ ባደረግነው ጥረት ከፍተኛ ጥረት ተደርጎ ከፍተኛ አስተዋጽኦም ተደርጎ 5% ነው ከጠቅላላ የፕላስቲክ ምርት recycle ያደረግነው።
የአዋጁን ተፈጻሚነት ተከትሎ ከ860 በላይ አምራቾች ላይ የሚደርሰውን ኢኮኖሚያዊና ሞራላዊ ጉዳት ከግምት ውስጥ ማስገባት እንደሚገባ የገለጹት አምራቾቹ በበኩላቸው አዋጁ ገና ወደ ስራ ሳይገባ ተጽዕኖ እያሳደረብን ነው ብለዋል። አክለውም የፕላስቲክ ምርቶች እንዳይመረቱ ሲታገድ የምንጠቀምባቸው መሳሪያዎች ለሌላ ምርት መዋል የሚችሉ አለመሆናቸው ሊታሰብበት ይገባል ያሉ ሲሆን የፕላስቲክ ምርት ማምረት ሲቋረጥ ሀገሪቱ እስከ 50 ቢሊዮን ብር ከዓመታዊ ገቢ እንደምታጣ አብራርተዋል።
እነዚህ ማሽኖች የፌስታል ነው የሚያመርቱት እንጂ ሌላ ምርት እናምርትባቸው ብንል ሌላ ምርት ማምረት አይችልም እና ለእኛ ትልቅ ጉዳት ያመጣል። አንደኛ 5 ዓመት ከምናምን ነው ብድሬ፣ አንደኛው ብድሬ እና 5 ዓመት ከምናምን ያለውን ብድር እንዴት ነው የምከፍለው?
ለኢኮኖሚ የምናበረክተው በቀጥታ ግብርም በተለያየ መልኩ ለሀገር ኢኮኖሚ የምናበረክተው ሰፊ አበርክቶ አለን እና ከጥቅል ኢኮኖሚው ላይ ወደ 60 ቢሊዮን የሚገመት ካፒታል የያዙ ድርጅቶች ናቸውና እነዚህን ሁሉ ፋብሪካዎች አዋጁ ላይ በተቀመጠው በዚህ አጭር ጊዜ ውስጥ ስራ ያቁሙ ማለት አንደኛ ራሱ ባለሀብቱን ከስራ ፈጣሪነት ወደ ተመጽዋችነት ማለት ነው።
የአካባቢ ጥበቃ ባለስልጣን ደግሞ የፕላስቲክ ምርት ሙሉ ለሙሉ ከገበያ ውጪ እንደሆነ ተደርጎ የሚሰራጨው መረጃ የተሳሳተ ነው ያለ ሲሆን አምራቾቹ ከአንድ ጊዜ በላይ ጥቅም ላይ የማይውሉ ፕላስቲኮችን ማምረት ያቆማሉ እንጂ ሙሉ በሙሉ ከገበያ ይወጣሉ አልተባለም ሲል ምላሽ ሰጥቷል።
ፕላስቲክ ከረጢትን ያመርት የነበረ ተቋም ለሌሎች ምርቶች ላይ መተካት የማይችል ለአንድ ጊዜ አገልግሎት የሚውል የእቃ መያዣ ወይም መጠቅለያ የእቃ መጠቅለያ ማምረት የሚችሉበት ሁኔታ ነው ያለው። ስለዚህ ሙሉ ለሙሉ አዋጁ ban ያደረገበት ሁኔታ ከረጢቷን እቺ ተቆርጦ ተሰፍቶ የሚመጣውን ነው እንጂ ሌሎች item ኦች ላይ በሌላ ምርት መተካት የማይችል ከሆነ ማምረቱን የምርት መጠቅለያ ብሎ ያስቀመጠው እንትን የለም። ግን ለ shopping bag አንድ ጊዜ አገልግሎት የሚውለውን ያገደበት ሁኔታ ነው ያለው።
ስለዚህ ሙሉ ለሙሉ ማሽናቸውን ዘግተው ይወጣሉ ማለት አይደለም።
አዋጁ ለአምራቾቹ ተገቢ የሽግግር ጊዜ እንዳልሰጠ የሚገልጹት አምራቾቹ የሚያመርቱትን ምርት የሚያቆሙበት ጊዜ ገደብ ወደ ሌሎች ስራዎች ለመሸጋገር የሚበቃና ከተለያዩ አበዳሪ ተቋማት የወሰዷቸውን ብድሮች ለመመለስ ፋታ የሚሰጥ ባለመሆኑ የሽግግር ጊዜው ቢያንስ ለ5 ዓመት እንዲራዘም ጠይቀዋል። በዚህ ላይ ባለስልጣኑ አዋጅ ሲወጣ የተሰጠው የጊዜ ገደብ ጥናት ተደርጎና ያለውን ሁኔታ ታሳቢ አድርጎ የወጣ ነው የሚል ምላሽ ነው የሰጠው።
እንኳን ይሄ አዋጅ እንኳን ግዴታ መተግበር አለበት የሚል እንኳን ደረጃ ላይ ከተደረሰ በቂ exit strategy ያስፈልጋል። የሌሎች ሀገሮችንም ልምድና ተሞክሮ እንደምናየው ማንኛውም ኢንዱስትሪ phase out ሲያደርግ የራሱ ሂደት አለው ማለት ነው። ስለዚህ በቂ የመሸጋገሪያ ጊዜ ሊሰጠው ይገባል ይሄ ኢንዱስትሪ።
በሌላ በኩል የተከለከሉ የፕላስቲክ ምርቶች አይነት ላይ አስፈጻሚ ተቋማት አሁን ድረስ የጠራ መረጃ እንደሌላቸው የሚናገሩት አምራቾቹ ሕግና መመሪያ ወጥቶ ደረጃውን የጠበቀ ምርት እንድናመርት ሊደረግ ይገባል ያሉ ሲሆን አዋጁ ተግባራዊ ከመሆኑ በፊትም በደንብ እንዲፈተሽ ጠይቀዋል። እነዚህን የፕላስቲክ ከረጢቶች ተኪ ምርት ካልተገኘ በመመሪያ የምርቶቹን ጥራትና ባለቤት ቁጥጥር ተደርጎ የሚሰሩበት ሁኔታ እንደሚኖር ደግሞ የባለስልጣኑ የከተሞች ቆሻሻ አያያዝና አወጋገድ ክትትል ኃላፊ ዋሲሁን አለሙ ተናግረዋል። ይህንንም ለማድረግ በቀጣይ ከአምራቾች ጋር ሰፊ ውይይት እንደሚደረግ ገልጸዋል።
ማሽኑ ሙሉ ለሙሉ ከአገልግሎት ውጭ ይሆናል ሳይሆን አገልግሎት የሚሰጥበትን በተለየ ልዩ ፍቃድ እንደሚያስፈልገው ያው ቅድምም ሰምተናል። ለአንድ ጊዜ አገልግሎት የሚውሉትን እነዛን በልዩ ፍቃድ ወስዶ ከተቋማት ጋር ተነጋግሮ የሚያስመርተው አካል እዛ ላይ በመመሪያ የሚወሰኑ ጉዳዮች አሉ። ከዲዛይኑ ጋር በተያያዘ፣ እላዩ ላይ ስለሚኖር ጽሁፎች ጋር በተያያዘ እንደምናውቀው ፕላስቲክ፣ ጥቁር ፕላስቲክ ከረጢት ነው በገበያችን ሞልቶ ያለ፣ የማን ነው ብለን trace አድርገን እርምጃም ለመውሰድ የማያስችል ሁኔታ ላይ ስላለ ነው። ባለቤት የለውም። ስለዚህ ይሄ ፕላስቲክ ከረጢት ያንተ ነው ተብሎ ሊለይ በሚችል መልኩ ምልክት ተደርጎበት ይመጣል። በሌላ ምርት የማይተካ ከሆነ እዛ ላይ ፍቃድ ወስደው ምርታቸውን በተወሰነ መልክ የሚያመርቱበት ሁኔታ ነው ያለው።
የኢትዮጵያ መንግስት ከዓመታዊ ገቢው ከ10 እስከ 30% የሚሆነውን ገቢውን በህገወጥ የፋይናንስ ፍሰት እንደሚያጣ የአፍሪካ ልማት ባንክ ያወጣው ሪፖርት አመላክቷል። ከህገወጥ የፋይናንስ ፍሰቱ እስከ 80% የሚሆነው ምክንያቱ ከዋጋው በታች ደረሰኝ መቁረጥና ሳይከስሩ ኪሳራ ማስመዝገብን የመሳሰሉ የነጋዴዎች የገቢ ማጭበርበሪያ አካሄዶች መሆናቸውን ሪፖርቱ አመላክቷል። ይህ ህገወጥ የፋይናንስ ፍሰትና አነስተኛ ቁጥጥር በህጋዊ መንገድ የሚሰማሩ ዜጎች ቁጥርን መቀነሱንም የአፍሪካ ልማት ባንክ ጨምሮ አመላክቷል። በ2010 ዓ.ም ከ50 በታች የነበሩት በኢትዮጵያ ስታርታፕ ቢዝነሶች አሁን ላይ ከ2000 በላይ ደርሰዋል ሲል የኢኖቬሽንና ቴክኖሎጂ ሚኒስቴር ተናግሯል። ሚኒስቴር መስሪያ ቤቱ ይህንን ያለው በትናንትናው ዕለት በአዲሱ የስታርታፕ ረቂቅ አዋጅ ዙሪያ ማብራሪያ በሰጠበት ጊዜ ሲሆን በ2010 ዓ.ም 6 ሚሊዮን ዶላር ያስገኙት ስታርታፖች በ2017 ዓ.ም በቁጥር አድገው 303 ሚሊዮን ዶላር ሀብትን የሚያንቀሳቅሱ ሆነዋል ነው ያለው። ከ6 ወር በፊት የተደረገ ጥናትን አጣቅሰው የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታው ባይሳ በዳዳ ይህ ሀብት በ2000 ስታርታፖች የሚንቀሳቀስ ሳይሆን ለናሙና በተወሰዱ 503 ስታርታፖች የመነጨ መሆኑን ጠቅሰዋል። በኢትዮጵያ ገንዘባቸውን በቴሌብር አማካኝነት የሚያንቀሳቅሱ ሰዎች ቁጥር ከ54 ሚሊዮን መሻገሩ ሲገለጽ የሚዘዋወረው የገንዘብ መጠን ደግሞ 4.6 ትሪሊየን ብር ደርሷል ተብሏል። ይህም ሀገሪቱ አካታች ለሆነ የገንዘብ ስርዓት የሰጠችውን ትኩረት ያሳያል ያሉት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ የፋይዳ ዲጂታል መታወቂያ ተመዝጋቢ ቁጥር ደግሞ ከ19 ሚሊዮን ማለፉን አመላክተዋል። ሚኒስትር ዴኤታው ይህንን አንስተው የተናገሩት በኬንያ ናይሮቢ በተካሄደ 25ኛው የምስራቅ አፍሪካ የፋይናንስ ሚኒስትሮች ጉባኤ ላይ መሆኑን ከገንዘብ ሚኒስቴር ያገኘነው መረጃ ይጠቁማል። ለ2017-18 የምርት ዘመን ግብዓት የሚሆን ከ14.7 ሚሊዮን ኩንታል በላይ የአፈር ማዳበሪያ ከጅቡቲ ወደብ ወደ ሀገር ውስጥ ተጓጉዟል ተብሏል። ከዚህ ውስጥ 12.4 ሚሊዮን ኩንታል በላይ የሚሆነው የአፈር ማዳበሪያ በድንበር ተሻጋሪ የደረቅ ጭነት ማመላለሻ ተሽከርካሪዎች መጓጓዙ የተገለጸ ሲሆን ቀሪው ከ2.3 ሚሊዮን ኩንታል በላዩ ደግሞ በባቡር መጓጓዙ ነው የትራንስፖርትና ሎጂስቲክስ ሚኒስቴር ያመላከተው። አሁን ላይ በወደብ የሚገኘው የአፈር ማዳበሪያ መጠን ከ48,600 ሜትሪክ ቶን በላይ መሆኑ የተጠቆመ ሲሆን ለምርት ዘመኑ 24 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ ለማስገባት ታቅዶ እየተሰራ መሆኑን ነው ከትራንስፖርትና ሎጂስቲክስ ሚኒስቴር የተገኘው መረጃ ያመላከተው።